የዛሬው የመጀመሪያ ጥያቄያችን የሚሆነው ሴት ልጅ በሚዲያ ላይ ወጥታ ማስተማር፣ በቪዲዮ ማለት ነው። በቪዲዮ ቴሌቪዥን ላይ ወጥታ፣ social media ላይ ወጥታ ማስተማር እንዴት ይታያል የሚል ነው የመጀመሪያው ጥያቄ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد. السلام عليكم ورحمة الله تعالى وبركاته።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንግዲህ ሴት ልጅ أمام الرجال ወንዶች ፊት ለፊት ወጥታ ማስተማር በቪዲዮም ይችላል በአካልም ሊሆን ይችላል የሚለውን ስናይ፣ በመጀመሪያ ይሄ ነገር መጀመሪያ አልነበረም ወይ፣ ሴቶች ያስተማሩበት ሁኔታ የለም ወይ የሚለውን ነገር ማየት ጠቃሚ ይሆናል። ከሰሓቦች ጀምሮ እውቀት ያላቸው ሴቶች ነበሩ፣ ከአኢሻ ረዲየላሁ ዐንሃ ወአርዳሃ፣ ሌሎችም ከዛ ወዲህ የነበሩ ሴቶች አዋቂዎች ነበሩ የሚያስተምሩ። በምን መልኩ ነበር የሚያስተምሩት የነበረው የሚለውን ነገር ብናይ አሁን ላለው እንትን ቀጥታ ምላሽ ይሰጣል ብዬ አስባለሁ። እንደሚታወቀው ብዙ አይሻ ረዲየላሁ ዐንሃ ሌሎችም ሴቶች ብዙ ተማሪዎች እንደነበራቸው ይታወቃል። ያስተምሩ የነበረው ግን من وراء حجاب እንደሆነ ይነገራል። እዛው ቦታው ላይ ተማሪዎቻቸው ሳይቀር من وراء حجاب ሆና አይሻን እንጠይቅ ነበር፣ እሷ ደግሞ ለኛ መልስ ትሰጥ ነበር መሰል ነገሮች ይኖራሉ። ስለዚህ እንደዚህ አይነት ነገሮች ሲታይ ማስተማር ባለባት ሁኔታ እንኳን ማስተማር ሲኖርባት በምን መልኩ ማስተማር እንዳለባት አዳቡ የተቀመጠና የተረጋገጠ ጉዳይ ይኖራል። ያን ነገር በደንብ ወደኋላ መለስ ብለን ማየቱ በጣም ጠቃሚ ይሆናል። ሌላው እንደው አሁን ሴት ልጅ በተለይ ወንዶችን ለማስተማር የሚለው ነገር ምን ያክል አሁን በአሁን ዘመን ምን ያክልስ ይሄን ያክል አስፈላጊነቱ ምን ያክል ነው የሚለው ነገር ሊታይ ይገባል። አንደኛ ሴት ልጅ በባህሪዋ ተሰቱር ያስፈልጋል፣ ወይም ደግሞ ከወንዶች እይታ በምንም አይነት መንገድ መራቅና ከወንዶች እይታ መራቅ እንዳለባት ተነግሯል። በተለያዩ ሐዲሶች ነብዩ ሰለላሁ ዐለይሂ ወሰለም ገልጸዋል። ፈተናዎች ይኖራሉ፣ በአነጋገር በእይታዎች። ነብዩ ሰለላሁ ዐለይሂ ወሰለም ሴቶችን ስታዩ አይኖቻችሁን ጨፍኑ፣ አይኖቻችሁን ስበሩ ያሉት ማየት እንዳይኖርብን ነው። እንዲሁም ደግሞ ሴቶች ራሱ ሰውን ስታናግሩ፣ ወንዶችን ስታናግሩ ቃሎች ድምጻችሁን በማቀጣጠልና ወንዶችን የሚስቡ አይነት ድምጾችን አትጠቀሙ። فلا تخضعن بالقول فيطمع الذي في قلبه مرض የተባለው ብዙ አይነት ፈተናዎች እንዳሉ ሁሉ ይጠቁማል። እይታዎች እንዳናይ ታየን ደግሞ አጋጣሚ አይናችንን ሰበር እንድናደርግ የተፈለገው ሁሉ እነዚህን አይነት ፈተናዎችን ለመከላከል ነው። ስለዚህ ለተወሰኑ በ30 ደቂቃ ሊሆን ይችላል፣ 40 ደቂቃ ሊሆን ይችላል ሙሐደራ እሷን እየተመለከቱ ወንዶችን ማስተማሩ ይቻላል ብሎ መገመቱ በጣም ከእውነታ የራቀ ነው፣ ይከብዳል። ሸሪዓ መቃሲደ ሸርዑ ጋር ሸሪዓ የመጣበት ወይም ደግሞ የሸሪዓችን ትዕዛዞችና ክልከላዎች ጋር ስናየው በጣም የተራራቀ ነው። ለምንድን ነው ይሄን ያክል ነብዩ ሰለላሁ ዐለይሂ ወሰለም አላህ ጀለ ወዐላ እንዲህ አይነት እይታዎችና ግንኙነቶችን ንግግሮችን ያስጠነቀቀው የሚለው ፈተናዎች እንዳይፈጠሩ መሆኑ ግልጽ ነው። ለዛ አሁን ፊት ለፊት ቀርባ ሊሆን ይችላል። ቪዲዮም እንደተባለው ወንዶች የተመለከቱት አብዛኛው ቦታ የሚዳረስበት ሁኔታ ይኖራል። የእሷን ሱራ እየተመለከቱ በጣም ከባድ እንትን ነው። በአሁኑ ሰዓት ያሉ ብዙ ፈትዋዎችን ማየት ይቻላል። ዑለማዎች በመጀላዝ በጋዜጣ መሰሎች ሴትየቱ ፎቶዋን አሳይታ መልቀቅ ራሱ ጭምር መሆን የለበትም የፈትዋ የተሰጠበት ሁኔታ ይኖራል። ለምንድነው? የእሷን ሱራ በማየት ሰዎች ይፈተናሉ በሚል ነው። ስለዚህ እሷን ደግሞ ድምጽ ሲጨመር በቪዲዮ እየታየች ሐረካዋ፣ እንቅስቃሴዋ፣ አነጋገሯ፣ ሁኔታዋን እያዩ ሰዎች ሲከታተሉ ምን ያክል ሰዎች እንደሚፈተኑ መገመቱ ቀላል ነው። ስለዚህ እንዲህ አይነት ነገሮች እስላም እንደው ይሄን ያበረታታል ተብሎ አይታሰብም።